ትጮዋለሽ አታፍሪ?
እኔና ባርኮት የማናውቀው በመሀላችሁ የተፈጠረ ችግር አለ?
በቃሽ ፍቅር። እንዴት ነው ከዛ ጊዜ በኋላ ወደዚህ ተመልሰሽ የመጣሽው?
እንዴ ቀስ ብለሽ ምንድን ነው የምትንገበገቢው?
እህቴ ናት፣ ተዋወቋት። ነይ
ስለማንም ግድ አይሰጠኝም። አንቺ ጨካኝ!
እዚህ እኮ እየተከፈለ የምትሰራው አሹ ቤቱን እንድጠብቅ ነው እንጂ ስልክ እያየህ እንድትዝናና አይደለም።
ይኸው ደብድቦ ከቤት አስወጡኝ።
አንተ ባታስመልጣ ኖሮ ታመልጥ ነበር።
ቤዛ ተመልሳ እዚህ ቤት መጣች።
ከዳይመንድ ጋር አትሂጂ ብላ ትናገር።
አንቺ ጨካኝ!
በጣም ነው የምወድሽ።
ያዩ ሴቶች ሁሉ ሲከተሉ ቀኑን እየዋሉ፣ እኔስ ፈራው እንጃ ልቤ ሰጋ፣ ሲከተሉ ከቆላ እስከ ደጋ፣ በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ፣ ቢያገናኘን ሰው እንደ እህል ውሃ፣ እንዴት ልሁን እኔ ያንተ ደሃ? ባይሞላልኝ ልቤ ባታምን ልቤ ግን ነው የፍቅር ሀብታም፣ ባይሞላልኝ ልቤ ባታምን ልቤ ግን ነው የፍቅር ሀብታም፣ ያየ ሁሉ ሲመኝ ከስንት ሰው ላስጥልህ ዲዲ ዲዲ።
ታመልጥ ነበር። ያንተ መፍዘዝና መደንዘዝ ነው ልጅቷ እንድታመልጥ ያደርጋል።
ምን አደረኩኝ? ውሃ አምጣለችኝ ሳመጣ በቃ የለችም። እሱ
ደግሞ ምን አደረኩ ምናምን ይላል። እኔ እንደዚህ ማለት ነበር። በእናትህ ይኸውልሽ፣ አንቺን ያወራሽ ሰው የለም። እሺ ያወራሁት ከጓደኛዬ ጋር ነው። አንቺ አያገባሽም።
ዝም ስልህ ታበዛዋለህ እንዴ ታዲያ? በቃ መለጠችውና ምን ይጠበስ? ምን ሊሆን ነው የምትለው? ቆይ
እንደውም ማለት ነው ከዚህ በላይ እኛ ጋር መቆየት አልነበረባትም። ሄዳለች በቃ።
ጭራሽ ይሄንንም አስበልኝ ነበር። አረ እንደው ኪንጎ ግን እንደው ምንድን ነው የሚሻለው? እኔ ይኸውልህ ከዚህ በኋላ ያንተ ነገር እንደ ኩፍኝ ወጥቶልኛል። እሺ
እሺ ወዴት ነው?
አንቺ ጨካኝ!
አደይ ቤዛን ደበደበቻት። ቤዛም ከኪንጎ አምልጣ ወጥታለች። መንገድ ላይ ቁጭ ብላ ስታገኛት መሄጃ ጠፍቶባት የፍቅር እናት አግኝታት ልጄ እንሂድ ብላ ወደ ቤት ይዛት ሄዳለች። የፍቅር እናት ግን የባርኮት ፍቅረኛ መሆኗንም አታውቅም። እዛ ቤት ሰራተኛ ሆና ስለነበረ ገብታ የነበረው ቤት ስትሄድ ግን ቤዛ እንደመጣች ሩታ ላደይ ነግራታለች። አደይም ሂዳ ጉሮሮዋን አንቃታለች። ምን ይፈጠራል? እሹ አሁን ላይ ቪዲዮና ቪዲዮ ሆኗል። አላማና አላማው አደይ ቆንጆ ስለሆነች አደይ እህቴን ላስተዋውቃቸው ለ social media ቤተሰቦቼ በእሷ ደግሞ የበለጠ view አገኛለሁ ሲልም ዴቭ ከፍቶታል። በጣም ተናዶ ጥሎት ስልክ ከስልኩ ይዞ ገብቶ ነበር። ስልኩን ስጠኝ ሩታ ለኔ ነው የሰጠችኝ ብሎ ቤት ሲጠይቅ እንግዲህ ሰጥቶት ነበር። ይቅርታ ረስቸው ብሎ ላሹ ስልኩን ሲመልስለት ፍቅር ከእጁ ላይ ነጥቃ ተቀብለዋለች። ሩታ ከለሊ ጋር እንደ ድሮ ፍቅር ጓደኛሞች እንሁን፣ አንቺ እኮ ምርጧ ጓደኛዬ ነሽ እባክሽ ብትላትም ለሊ ግን እንደ ድሮ ጓደኛሞች አሁን ልንሆን አንችልም ብላታለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ተተረፍ ይበልልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እንግዲህ ቤዛ ወደዛ መንደር መታ ስለነበረ ለሊና ቅምጥል አግኝተዋት ቅምጥል ቅምጥልጥል አርጋት እንግዲህ በርበሬ እስከ ማጠን ደርሳ ነበረ። በስተመጨረሻም ሮማን የቤዛን እዛ መሆን ስታቅ አንቺ ገዳይ ልጄን አሳጥተሽ ደግሞ በምን ድፍረት እዚህ ድረስ መጣሽ ብላ ጉሮሮዋን አንቃት ነበር እና ቤዛም ስታስመስል ራሷን ስታወደቀች። በዛ ሰዓትም እንግዲህ ሞታለች ብለው እነሱ ተደነጋግጠው በነበረበት ጊዜ እባካችሁ ልቀቁኝ፣ ከዚህ አስወጡኝ እያለች ነበረ። ሮማን አንቺ ደግሞ ነፍሰ ጡር እንደሆንሽ በጭራሽ ምንም የማውቀው ነገር የለም ስትላት ታውቂያለሽ እየነገረችሽ ነበር፣ እህቴ አደይ እየለመነችሽ ነበር፣ ሆን ብለሽ ነው ልጄን ያሳጣሽኝ ብላ በጥፊ መታታለች። በእርግጥም ሮማን ቤዛን ምንም ነገር ብታረጋት የእሷን ቁስል ሊያሽርላት አይችልም። ቢሆንም ግን ዳይመንድ በቃ ተያት ብሎ ኪንጎ እሷን እንዲጠብቃት አድርጓል። እንልቀቃትና ትውጣ ብሎ ነበረም ኪንጎ በጭራሽ እንደዛ አይሆንም፣ ስለዚህ ጠብቅ የትም እንዳትሄድ ተብሎ ወጥቶ ነበር እና ኪንጎ ገራገርና አዛኝ መሆኑን ስለምታውቅ ተጠቅማበታለች። ራበኝ ስትለው ዳቦ ገዝቶ ከመጣ በኋላ እጇን ፈቷት ነበር። ውሃ ፈልጋለሁ አነቀኝ ብላው ስለነበረ ውሃ ሊያመጣላት ሲሄድ እንግዲህ ሮጣ አመልጣለች ማለት ነው። እና ኪንጎም ሲመለስ እሷ ሮጣ አመልጣለች። ዳይመንድ እና ሮማንም ዘና እያሉ ነበር። በእርግጥ ዳይመንድ ሮማን የግሉ ማድረጉ ይፈልጋል። አሹ ደግሞ ሮማንን በጭራሽ ማጣት አይፈልግም። በዚህ ነው እንግዲህ ወንድማማቾቹ በረሃ ቆርጠው አንድ ላይ ሲጓዙ ሲሰደዱ የነበሩት በአንዲት የሁለታችንም እህታችን ናት በሚሏት ሴት ሁለታቸውም ምስቅልቅላቸው ወጥቷል። ያሹና የዳይመንድ ያን የመሰለ ወንድማማች ፍቅራቸውም ተቋርጧል። ሮማንም ምን እየተፈጠረ እንደሆነ ባይገባትም በሁለቱ ጸብ ግን በጣም ነው የምትናደደው። እናም እንግዲህ አሹ ሩታ ጋር መንገድ እየሸኙ ሄዱ ወጥተው ነበርና ሩታ ደግሞ ኤላን ስታገኝ ወደና ለሊ ቤት መሄድ ፈልጋ ስለነበረ ስትሄድ እኔንማ መንገድ ላይ ጥለሽኝ ልትሄጃችኝ ከሄድሽም የምደበርበት ስልክሽን ሰተሽኝ ሂጂ ብሏት ነበር። እናም ስልኩን ተቀብሎ እዛ በቆመበት ይደርሳሉ እና አሹ ከዳይመንድ ጋር ሲያያት ሮማኔ ብሎ እንግዲህ አንዳንድ ነገሮችን ለምሰውን አትመኝ እያለ ለመምከር ሲሞክር ለምን ከዳይመንድ ጋር አትሆኝ አትላትም እሱን ነው ማለት የፈለግከው ብሎ እዛ መንገድ ላይ ተፋጠው ነበረ። ሮማንም ተቆጥታቸው ተለያይተዋል። ሮማኔ ራስሽን ጠብቂ ብሎ እሱ ወደ ቤቱ ወደዛ ወደ ቪዲዮ ተመልሷል። እንግዲህ በሩን እየጠበቀ ቪዲዮውን እየሰራ ዘና ፈታ እያለ ነበርና ዴቭን ሲያገኘው ዴቭዬ ያዝልኝማ አንዴ ቪዲዮ ልስራ ብሎ እንግዲህ የሀገረኛውን ባህል ወጉን ለማስተዋወቅ በቻለው አቅም እየሞከረ ነው። አንዴ በዘፈኑ አንዴ በእንትኑ። ያደይ እናትም እዚህ ደርሼ መጣሁ ብላ ወጣ ብላ ስለነበረ በዛን ሰዓት ነበር እንግዲህ አሹ እየሰራ የነበረው ቪዲዮውን። ድምፁ ደግሞ ከፍ ብሎ ስለነበረ አደይ አሹ ብላ መታ ስትቆጣው እንዴ እትዬ ቢሰሙ ሰውን አታጣው ምንድነው አንተ አርፈህ ስራህን ስራ ምንድነው እንደዚህ የሚያደርግህ ብላውም ነበረ። ነገር ግን አይ እትዬ እኮ አሁን የሉም ብሎ እንዲያውም ቤተሰብ እህቴን ላስተዋውቃችሁ አደይ እህቴ ቆንጆ እህቴ ብሎ እሷንም ሲያስገባ ቪዲዮውን እሷን አላስገባትም። እና ለምንድን ነው የእህቴን አደይ ቪዲዮ በትክክል ያላረከው ዴቭ እያለው ነበረ። እኔ እኮ ተመልካቹ ቤተሰቦቼ እንዲበዙልኝ ነው አደይ እህቴ ቆንጆ ስለሆነች ሲል ቅናት ተሰማውና በጭራሽ አሹ አንተ እንደፈለክ እሷ ግን እኔ social media ላይ እንድትወጣ አልፈልግም እያለ ነበር። እንዴ ዴቭ ይቀምኛል ብለህ ነው እንዴ ቆንጆ ስለሆነች እያለ ሲለው ተናዶ እስከ ስልኩም ይዞ ገብቶ ነበር ወደ ውስጥ። እና እሹም እንደ ሩታዬ እኮ ስልኩን የሰጠች ለእኔ ነው እንዴት ይዞ ይገባል ብሎ እሱን ሊጠይቅ ተከትሎ ቤት በገባበት እንደ አሹ እዚህ ምን ታረጋለህ? ማን አለ ሳሎን ላይ ሳሎን ውስጥ ምን ታረጋለህ አንተ ብላ ፍቅር ጮኻበታለች። ኧረ አይደለም ዴቭን ተከትዬ ነው የመጣው። ዴቭ ስልኩን ሩታዬ እኮ የሰጠችው ለእኔ ነው ስጠኝ ብሎ ትሽ ረስቸው ብሎ ስልኩን ሲመልስለት ካሹ እጅ ላይ ነጥቀዋለች። ስልክ የሚባል ነገር የለም አንተ ስልክ ጋር ልትቀመጥ ሳይሆን በር ልትጠብቅ ነው የተቀጠርከው። ስለዚህ ውጣ፣ እዚህ ላይ ሁለተኛ እኔ ሳልጠራህ እንዳትመጣ ብላ በማስጠንቀቂያ አባረዋለች። አሹም እንግዲህ የፍቅር ነገር ግራ ቢያጋባውም አንድ ቀን ግን ልክ አገባሻለሁ እያለ ውጭ ላይ በሀሳብ እየተብሰለሰለ ሳለ ሩታ እና ኤላ ቤት ሆና እንግዲህ ኤላና ለሊ አንድ ላይ መኖር እንደጀመሩና ድሮ ሁለቱም ቀበጥ እንደነበሩ ያሳለፏቸው የልጅነት ጊዜዎቻቸውን እያስታወሱ ነበረ። ከዛም እንግዲህ ልሂድ ብላ ሩታ መታለች። ከዛም ለሊ ልሸኛት በወጣችበት ይቅርታ ሩታዬ ከዚህ በኋላ እኔ ቤት ባትመጪ ደስ ይለኛል ብላት ነበር። እንዴ ጓደኝነታችን ከዚህ በኋላ አይቀጥልም ማለት ነው ብትላትም ጓደኝነታቸው እንደ ድሮ መሆን እንደማይችል ወደኋላ እንደማይመለስ አሁን ላይ ያለችው ለሊ ሌላ እንደሆነችና እንደ በፊቷ ለሊ እንደማትሆን ደጋግማ ነግራት ነበር። ነገር ግን ምንም ትሁን ምንም ያቺ የምትወዳትንና ምርጧን ጓደኛዋን ማጣት እንደማትፈልግ ነግራታለች። ወይኔ ሩታ እንደዛ ስትል ደግሞ አሳዘነችኝ። አንቺ እኮ ምንም ሁኚ ምንም የኔ ምርጧና ብቸኛዋ ጓደኛ ነሽ ለልዬ። ስለዚህ እባክሽ ጓደኝነታችን አይቀጥልም አሁን መቀጠል አንችልም እያለቻት ነበር። ቢሆንም እንደ ድሯችን ላንሆን እንችላለን ብትላትም እባክሽ እንደ ድሮችን ጓደኛማችን እንሁን፣ እኔ አንቺን ማጣት አልፈልግም፣ አንቺ ለእኔ ምርጧ ጓደኛ ነሽ ብላታለች። እናም ደግሞ ኤላ ጋር እንድታያትም ሁላ እንደማትፈልግ በኤላና በሷ መካከል ማንም ሰው እንዲገባ እንደማትፈልግም ጭምር ነግራታለች። የኤላ ቤተሰቦች ወደ ውጭ ተመልሰህ ና ቶሎ እያሉ በድጋሚ ይደውሉለታል። ኤላም ደግሞ ለሊ መሄድ እንደማትፈልግና እዚሁ መጥተው መርቀው እንዲድሩት እንደሚፈልግ ካልሆነ ደግሞ እዛ ሆነው እንዲመርቁት እንዲፈቅዱለት እንጂ እሱ መሄድ እንደማይችል ለሊን ትቶ መሄድ እንደማይችል ለሊን ደግሞ እናቱ ብታገኛት እንደምትወዳት አይነት ተወጃታለሽ ብሎ ነግሯታል። ከአባቴ ጋር ደግሞ ይሄንን በግልጽ ማውራት አልችልም እማዬ፣ አንቺ ለአባዬ ንገሪ ወይም አሳምኚ አይነት ነገር ብሏል። ቤተሰቦቹም ወደ ውጭ እንዲመጡ እንዲሄድ ቢፈልጉም እሱ ግን እኔ ለሊን ትቼ በጭራሽ መምጣት አልችልም ብሎ ነግሯቸዋል። ለሊም ድንገት መታ እናትህን አወራህ እንዴ እያለችው ነበር። አዎ እንዳወራና ፈቃደኛ እንደሆነች በሁሉም ነገር እንዴት ተደሰተች ነግሯታል። ለሊም ምንም ቢፈጠር እሱን ማጣት እንደማትፈልግና ያለ እሱ መኖር እንደማትችል እንደምትወደው ደጋግማ ነግረዋለች። እንደምን ጊዜው እናም እንግዲህ በሌላ በኩል ኪንጎ ቤዛ በማምለጧ እነ ዳይመንድን ፍለጋ ሄዶ ነበረ እና መንገድ ላይ እንግዲህ ቅምጥል እነ ዳይመንድና ቤዛን ማነው ሮማንን ስታገኛቸው ኪንጎ የት አለ ብለው ሲጠይቁ ኪንጎ አሁን ያለው ቤት ነው ቤዛ ጋር ካለች በኋላ ቅድምም ቢሆን እኮ ኪንጎ መጥቶ ነበር፣ ይቅርታ ልዋሽሽ አልፈልግም፣ ግን አንቺን ሲያይ ነው መኖርሽን ሲያይ ነው ተመልሶ ሄዶ ነበር። አሁን ደግሞ እዛ ቤት ውስጥ ከቤዛ ጋር ነው ብለዋለች። እሳት ለብሳ እሳት ጎርሳ ወደ ኪንጎ ስትሄድ ቅምጥል ኪንጎን መንገድ ላይ ታገኘውና አንተ ከኔ እየሸሸህ ያለኸው ለምንድን ነው? ስለተወደድክ ነው? እኔ ላንተ አንስቼ ነው እያለች እንግዲህ ቅምጥል የምንጊዜም ጭቅጭቋን ጀምራለች። ኪንጎም ኧረ እንደዛ አይደለም ብሎ ለማለባበስ ቢሞክርም አሁን የታለች ሲባል ልጅቷ እንዳመለጠችው ተናግሯል።
እናም እንግዲህ እነ ኪንጎ ጋር መጥተው ሮማን ቤዛ እንዳመለጠች ሲነገር ኪንጎ የሚደበድበው ሁሉ ይመስል ነበር። በጣም ተናዶ እንዴት ትለቃታለህ? እንዴት እንደዛ ታደርጋለህ? ቢለውም ራበኝ አለች፣ ዳቦ ልገዛ ሄድኩ፣ ዳቦ ገዝቼ መጥቼ ሰጠኋት፣ ውሃ ጠማኝ አለች፣ ውሃ ላመጣ ስሄድ ጥላኝ ሄደች ሲለው በጣም ተናዶ እንዴት እንደዛ ታደርጋለህ ብሎ የበለጠ ዳይመንድ ተናዶ ኪንጎ ሊደበድበው ይመስላል ሁኔታው። እና ቅምጥልም እንዴ አበዛኸው፣ እኔ እዚህ ኩኝ ልትመታው ነው እንዴ እያለች ነበረ። ወይ ቅምጥል ቅምጥል እኮ ለኪንጎ እንደ ጋርዱም በቃ ሁሉም ነገር ናት። እኔ ወይ ቅምጥል እሷ እንኳን የተለየ ነው። እናም እንግዲህ ሮማንም በጣም አዝናለች። ከዚህ በኋላ ሮማን እንደፈለገች እንደመንቀሳቀስ እንደሌለባትና ራሷን መጠበቅ እንዳለባት፣ ከወጣች ደግሞ አርፋ እንደማትቀመጥ ነግሯት የትም ቦታ ብትንቀሳቀስ ከሱ ጋር አብራ መሆን እንዳለባት ነግሯታል። እንግዲህ ቤዛም መሄጃ መውጫው መግቢያው ቸግሯት እስከ ዛሬ በውሸት ያበለሻሸችው ሁሉ ሁሉም ሰው ስለሚፈልጋት እባክህ ተወኝ እናቴ ሁሉንም ነገር አቀብኝ፣ አሁን ከቤት አስወጥታኛለች፣ መውደቂያ አጥቻለሁ፣ እባክህ ልለምንህ ተወኝ እያለች ነበር። ደግሞ ሌላ ምን ወንጀል እንደሰራች ባይታወቅም እናም በላው ጠፍቷት መንገድ ላይ ቁጭ ባለችበት የፍቅር እናት ከቤት ወጥታ መንገድ ላይ ተገናኝተዋል። እዛም በተገናኙበት እንግዲህ ልጄ ምን ሆነሽ ነው ምን ከፋሽ ስትላት እንደ ማሚ ብላታለች። ከዛም ስታያት እንደ ምን ሆነሽ ነው መጥፎ ቤት እንደገጠማትና ድንገት ሳታስበው እንዳስወጧት ተናገረች። ሌላ የተሻለ ቤት ስራ እስከምታገኝ ድረስ እሷ ጋር መቆየት እንደምትችል ነግራት ወደ ቤት ይዛት እንደምትመለስ ነግራታለች። ፍቅር ደስተኛ ባትሆንም ብትላትም ፍቅር አሁን ሙሉ በሙሉ እንዴት ተቀየረችና ሌላ ንጹህ ሴት እንደሆነች ነግራታለች። እናም እንግዲህ ወደ ቤት ተመልሰው ለመምጣት ወስነዋል። ሩታም በዚሁ መካከል መታ ስልክ የሳሹ ስትለው ስልኩን ፍቅር እንደቀማችው ተናግሯል። ለምን ለሷ ሰጠ ስልኬን ብትለውም ከእጄ ላይ ነው የቀማችኝ ብሎ ነግሯታል። ቤዛ ሩታም እንግዲህ ሄዳ ስልኳን ከፍቅር ስልኬን አምጪ ብላ ተቀብላታለች። ስልኳን ምን እያየች እንደሆነ ባይታወቅም እየጎራጎረች ነበር። ድንገት ሩታ ስትደርስባት አስቀምጣለች። ሩታም ስልኬን አምጪ ብላ ይዛታለች። ምን ብለሽ ነው አንቺ ለሱ የምትሰጪው? ስልክ አላየሁልሽም ብላ ክዳን ነበር። አንቺ ጋር እንደሆነ አሹዬ ነግሮኛል ብላ ስልኳን እንደምንም ተቀብላለች። ስልኩንም የተቀበለችበት ምክንያት እንግዲህ ምንድን ነው? ቤዛ ወደዛ ቤት ስትመለስ ፍቅር ተናዳ እንደ ምን ልታረጊ ነው የመጣሽው? አለልኝ የሰጠሽን ብሬን አምጪ ብላ ጉሮሯን ስታንቃት እንግዲህ ማን ከኋላ ነበረች። እሷም ከኋላ የሆነችው ምንድነው አሹ ብቻዋን ላውራው ትፈልጋለሁ እሷ እዚህ ናት እንዴ ሲል አዎ ብላለች። እንግዲያስ ወደ ውስጥ ግቢ ብላት እሱም አሹም ፍቃድ ሊጠይቅ ነበር በማን አይቶ እንዲመጣና እንግዲህ የፍቅር እናትን ሄደህ መምጣት ትችላለህ ቀደም ብለህ ነግረኸኝ ብላው ተፈቅዶለታል። ወደ ቤት ስትመጣ ግን ፍቅርና ቤዛ አንገት ለአንገት ተናንቀው ነበር። እናም እንግዲህ እንዴት ነሽ እያለቻትና እየተቀበለቻት እንደሆነ አስመስለው ተናግረዋል። ማሚ ግን እሺ እንደዛ ከሆነ በቃ ዲና ግዣት ብላ ወደ ክፍሏ ስትገባ መልሰው ጸቡን continue ቀጥለውታል ማለት ነው። እና ከዛም እንግዲህ ከብዙ ድብድብ በኋላ ሂዳ ክፍል ቁጭ ብላለች። ሩታ ደግሞ ቪዲዮ እያነሳች ነበረ። ምን ብለሽ ነው ያለ ፈቃዳችን ቪዲዮ የምትቀርጪው ብላለች ፍቅር። ነገር ግን ሩታ ቪዲዮ መቀረጿን አታቆምም። ሂዳ ደግሞ ለአደይም ቤዛ መታለች ብላ ነግራት ነበር። አደይም ደግሞ ስትሮጥ ጉሮሯን ልታንቃት ቤዛ ዘንድ ሄዳለች። ሩታም ካሜራዋን እያበጃጀች ተከትላታለች ማለት ነው። አቤት ሩታ ሩታ የቪዲዮ ጥማት፣ ቤዛና ፍቅር ደግሞ የተንኮልና የክፋት ማዕት። እንግዲህ ቤዛ የቤዛን አንገት ጠምዝዛ ይዛለች። አደይ ምን ይፈጠራል? ማን ይደርስላቸዋል? ቤዛስ ማን እንደሆነች የፍቅር እናት ታውቂ ሆኖ የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ ነበረን ይህን ይመስል ነበር። መልካም ጊዜ።